ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ ዘምዘም ነኝ። ለቤቴ አዲስ ከሆናችሁ like፣ subscribe አድርጉ። ነባሮች ደግሞ like አድርጉ አትርሱ። ኧረ ተው ተው ተው፣ አላሳዝናችሁ። መዳም ኩሽና ቁጭ ብዬ ፍጥጥ ብዬ እኔ ወጥቼ ወርጄ ጣራውን፣ ግድግዳውን፣ ወንዙን፣ ተራራውን፣ ሸንተረሩን ብዬ ቲክቶክ መንደር ብዬ ፌስቡክ መንደር ብዬ ለእናንተ አክባር የሚያስቅ ነገር፣ ፈታ የሚያደርግ አነጋጋሪ የሆነ ነገር ይዤ ስመጣ እናንተ እኮ በርቺ ጠንክሪ እያላችሁ በ like ነው ማበረታታት ያለባችሁ። እንዴ በቃ ያለፈ ክረምት ቤት አይሰራም። ድሮ ተሳዳቢ ልሆን እችላለሁ፣ ኃይለኛ ልሆን እችላለሁ፣ ክፉ ልሆን እችላለሁ። እንግዲህ ሰው ልጅ ለማደግ ብሎ ለመታወቅ ብሎ ብዙ ነገር ይሆናል። እንግዲህ ይቅርታ ይደረግልኝ፣ ይቅርታ ይቅርታ ማለት ነው። በፊት ደግሞ አንዳንድ በሩታና በአብርሽ ላይ በምሰራቸው ቪዲዮዎች ብዙ ነገር የምትሉ ልጆች አላችሁ። በጣም ይቅርታ። እኔ ያው ለመፈመስ ለመታወቅ ነው። እንዴ አብርሽና ሩታ እኮ የሀገሬ ልጆች ናቸው፣ የምነካችሁ እንዴ? እና እሱን ወጥቼ ሌላ ቀን ይቅርታ ጠይቃለሁ። አሁን የመጣሁበት ርዕስ ሌላ ነው። እንግዲህ ነጃት ሞጣ ቀራኒዮን ማያውቀው የለም። እንዴ ዘሙካ ሞጣ ቀራኒዮን ትወጇዋለሽ? ምንድን ነው አንቺ ከሞጣ ቀራኒዮ ጋር ያለሽ ነገር? ሁሌ ነው ይዘሹ የምትመጪው ወደ ሚዲያ ትሉኛላችሁ። እና ሞጣ ቀራኒዮ ደስ ይለኛል። ደስ የሚለኝ ለምንድን ነው? ዘረኛ አይደለም፣ አስመሳይ አይደለም። ልካቸው መነገር ያለባቸው ሰዎች ካሉ ልካቸውን ይነግራቸዋል። መወቀጥ ያለበት ሰው ካለ ይወቅጣል ማለት ነው። እና አንዳንድ ሰዎች አላችሁ ይሉንታ የሚባል ነገር አለ። ወይም ደግሞ አንድ ሰው ስህተት እየሰራ እያያችሁ ልክ ነህ ብላችሁ የምታልፉት ነገር አለ። ያ አስመሳይ ሰው ይባላል። ሞጣ ቀራኒዮ ጋር ደግሞ አማራ ሆንክ ምን ሆንክ ምን ሆንክ ልክህን ከመንገር ወደኋላ አይልም ማለት ነው። እና በዚህ ጸባዩ በጣም እወድለታለሁ። ግን ብዙ ጊዜ ጥሩ ሰዎች አይወደዱም። ለምን እንደሆነ አላውቅም። እና እስቲ ይሄን ቪዲዮ ሰምተን እንመለስ እስቲ።
ኧረ ሞጣ ተው።
ምንድን ነው የምትሰሩ? ዙዙ የምትባል ምንድን ነው የምትሰሩ?
ላኢላሀ፣ እኔ ነኝ የታየው ከዚህ ሁሉ ሰው ምን ሆነ ነው ሞጣ?
ምንድን ነው የምትሰሩ? ምንድን ነው እየሰራችሁ ያላችሁ?
አንተ ከዚህ ጋር
ይኸው ልብስ እየሸጥኩ ነው ሞጣዬ።
ሳታስወጣኝ በፊት እንደምወድክና ንጉሳችን እንደሆንክ ልገልጽልክ እወዳለሁ። የእኛ ጀግና።
የየት ሀገር ልጅ ነሽ?
እኔን አታውቀኝም?
አላውቅሽ። ነጃት የት ነው? ስንቱን ሴት ለወቀው ቆንጆ ሁሉ ሞጣን እወዳለሁ ይላል። የትኛዋ ነሽ ደግሞ? 1001ኛዋ ነሽ ወይስ 214ኛ?
አልገባኝም።
ይገባሻል። እሸት ወንድሜ።
እኔ አልተማርኩም ሞጣዬ፣ በሚገባኝ ቋንቋ አናግረኝ።
ይሄ እንዴት ነው? አረብኛ ነው እንደምናገረው? እኔ ሌላ ምን ከጎን ሰው አለን? አንተ
ከአዲስ አበባ፣ አዲስ አበባ፣ አዲስ አበባ።
የኦሮሞ ልጅ ነህ?
ቄሮ ቄሮ።
አይ እውነት ነው። አንተ እኮ ስልጣኔ ስለሚጎላችሁ እውነት ነው። እኔ ነኝ ያልክ እኔን ነው። አንተ ጎናውን ሰው አለ። ኧረ ተው ኦሮሞች ተው፣ ቄሮች ሰልጥኑ፣ ተው ሰልጥኑ። እነዚህ ተዋቸው ይተዋል። ገና ህጻናት።
ለምን አልክ?
እወዳችኋለሁ።
ሞጣ የኔ መጥማጣ እየመጣ ነው፣ እየመጣ ነው። ሞጣ።
ይሄም ወጣት ቆንጆ ነው። በጣም ደስ የሚል ኦሮሞ።
ሞጣ እኔን አታውቀኝም? እንደው ሞጣ አንተ እኔን ካላወቀኝ ሞት ይሻለኛል። እንደው ብሞት ይሻለኛል።
በቃ የአንተ አድናቂ ነው። በጣም ነው የምወድህ ሞጣዬ።
48,000 follower ያለው እንዴት አቤት።
በጣም ነው የማደንቅህ። ብዙ ጊዜ ሞጣ
እኔ አበ ድሮ ድሮ የዛሬ
ቲክቶክ ላይ search አድርጌ አንዳንድ ቀን ዝም ብዬ አንተን እሰማለሁ።
አንተ ዝም በል ዝም በል፣ እኔ ላውራ።
ወይ ይናገር መጀመሪያው እሺ።
ሞጣ የዛሬ 3 ዓመት የዛሬ 3 ዓመት አበሻዎች ሳውዲ ላይ ሃይማኖት ተሳደበኝ ብለው ያስያዟት ሴት አታውቅም?
ምን አድርገሽ ነው አንቺ?
ሃይማኖት ተሳደበኝ ብለው ወይ አበሻ
ምን ብለሽ ተሳደብሽ? ሃይማኖት ምን ብለሽ ተሳደብሽ?
አልተሳደብኩም። አበሻን ታውቃለህ፣ ነገር ስለሚጋነንብኝ ነው እንዳንተ።
ማን ነው ስምሽ?
ነጃት የምትባል ተሳዳቢ አታውቅም?
እኔ ተሳዳቢ አላውቅም።
የሞጣ ታናሽ እህቱ ነሽ እንደ ሁሉ ነው የምባለው።
አሀ ተይ እንጂ። እና አንቺንማ ለምን አልሰቀሉሽም አረቦች? አንቺማ መሰቀል ነበረብሽ። ነረ ይቺ ደንቆሮ የመሀይም ልጅ መሀይም። ለነገሩ ሞቅ አድርጋ ሰው አስገባችልኝ አንድ 200 ሰው። ይቺማ መሰቀል ነው ያለባት። ነጃት የተሳዳቢዋ ትላለች። እንደነዚህ አይነት አሁን መሀይም ይኸው አልተማርኩም ትላለች። ደግሞ እውነት እኮ ለነገሩ አትፍረዱባት፣ አልተማረች። አንደኛ የአረብ ሀገር ስራ ያጨልልሃል። ለበቷን የሚመታላት የለም። ትጨልላለህ እኮ በእውነት እንደ እውነቱ ከሆነ የአረብ ሀገር ኑሮ ስራ ምናምን ያጨልልሃል።
ለበታቸው የሚመታላቸው የለም። ስለዚህ ትጨልላል ወንድም፣ አረብ ሀገር ያጨልልሃል። ነጃት ነኝ ምናምን ምንድን ነኝ ሃይማኖት ሰድቤ ሃይማኖትን ከኛ በላይ የሚያጥረገርገዋል።
እንግዲህ የሰማችሁትን ይመስል ነበረ። አታዋርደኝ ያልኩት መግቢያው ላይ ለዚህ ነው። አታዋርደኝ ያልኩት ለዚህ ነው። ለምን አንዳንድ ጊዜ መከበር በከንፈር ይላል አማራና እንግዲህ እኔ ነጃት ነኝ፣ እኔ ተሳዳቢዋ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እኔ ነጃት ነኝ፣ እኔ ተሳዳቢዋ ነኝ፣ እኔ ነጃት ነኝ፣ እኔ ተሳዳቢዋ ነኝ፣ እኔ እንደዚህ ነኝ፣ ሃይማኖት ተሳድቤ ብላ እንደውም መሰቀል ነበረብሽ አላት ማለት ነው። ቃል በቃል ማለት ነው። እኔ እኮ የሆነ ገብተው guest ላይ ጥያቄ ሲጠይቁት መልስ እዚህ ጋር ነው ያለው። ልክ አስቦ እንዳስቀመጠ ሰው የሚመልሰው መልስ ቁጭ ቂጣችሁ ላይ ያደርጋል። እና ልክ ልኳን ነግሯት አስወጣት ማለት ነው። እና አንዳንድ ሰዎች አላችሁ አሁን ከነጃት ጋር የምታሽቃብጡ፣ ቤታችሁ ስትገባ እንዲህ ቢሆን እንዲህ ቢሆን እንደዚህ ብትሆን እንደዚህ አድርገውሽ እንዲህ ብለውሽ ሙስሊሞች ብላችሁ ራሳችሁ ሙስሊም ሆናችሁ ሙስሊምን የምታንቋሽሹ ልጆች አላችሁ። እና በጣም ነው የገረመኝ እኔና ሞጣ ጋር ግን እንደዚህ አይነት ነገር የለም። ልክ ልኳን ነው የነገራት፣ ልክ ልኳን ማለት ነው። እና እኔ በጣም ነው ፈታ ያደረገኝ ያንን ቪዲዮ ማለት ነው። እስቲ ደጋግማችሁት ቪዲዮም ማለት ነው። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እኔ በጣም ነው የገረመኝ፣ በጣም ገረመኝ አይገልጸውም። እና ከነጃት ምን ተማራችሁ? ብዙ ነገር ያ ሁሉ ነገር አስራ ምናምን አመት አረብ ሀገር ተቃጥላ አንድ ብር ሳይኖራት ሳኡዲ እየለመነች ከመነሻዋ ጀምሮ እያሳየች እየለመነች ነው የገባችው። እና አንድ የተባረከች TikToker ነበረች፣ ዱባይ ናት። እሷ ናት የከፈለችላት። እና አንዳንድ ጊዜው ጥሩ ሰው አይጠፋም። የሰው እጅ ማየት በጣም ከባድ ነው። አሁን ደግሞ ልብስ እየሸጠች ነው ኦንላይን። እንግዲህ እኔ ከበፊት በደህናው ሰዓት፣ አሁን ሳውዲ ተበለሻሽቷል፣ ስራ የለም፣ ብር የለም። በደህናው ሰዓት በፊት ያልሰራች አሁን ትሰራለች ወይም ደግሞ ብር ትይዛለች ብዬ አልልም። ደግሞ ሁሉም ነጋዴ ሆኗል። ማን ነው የሚገዛት? ሲጀመር የእኛ ሰው አይገዛም። ሂደው ነው ደርዘን ቤት በርካሽ ራሳቸው አይተው የሚገዙት እንጂ ብዙም ጊዜ ኦንላይን አይገዙም፣ አያበረታቱም። እና እኔ ሞጣ በጣም ነው ልክ ልኳን ስለነገራት በጣም ነው የገረመኝ ማለት ነው። እስቲ ስንቶቻችሁ ናችሁ እንደዚህ እውነቱ የምትናገሩት? ስንቶቻችሁ ናችሁ አስመሳይ ሰዎቹን ቀንዱን ብላችሁ ከቤታችሁ የምታስወጡት? ሰውን በቃ እኛ አሁን አበሻ ስንባል ሰውን የምንፈራው፣ አንገት የምንደፋው በቃ ይሆናል አይደለ? ለዛ ሰው ማሽቃበጥ ወይ ደግሞ ሞጣዬ ሞጣዬ ስላሉት አሁን ገብተው ወድሃለሁ፣ እንዲህ ነው፣ አድናቂ ነኝ፣ እኔ ኦሮሞ ነኝ፣ እኔ እንዲህ ነው ሲሉት ራሱ በቂጣቸው ነው ቁጭ የሚያደርጋቸው እውነቱን ተናግሮ ማለት ነው። እና አሁን ዙዙ አለች። ዙዙ በጣም የማከብራት ጎበዝ የአረብ ሀገር ተምሳሌታችን። አይታችሁ ከሆነ ባለፈው ደቡብ ጎፋ ዞን ላይ በተከሰተው በጎርፍ አደግ በመሬት መንሸራተት ጉዳይ ላይ የአንገቷን ወርቅ ነው ሽጣ የሰጠችው። ይሄ ነው ሰው ማለት፣ ይሄ ነው ወገን ማለት፣ ይሄ ነው ለሰው ሰው መድረስ ማለት። እና በጣም ትልቅ ሴት ናት። አራያ ነው የምትሆነው ለኛ። የምር በጣም ነው የወደድኳት እና በጣም ከምነግራችሁ በላይ ማለት ነው። እነዚህ ግን ለሀገር አሻራ አልጣሩ፣ ለሰው አሻራ አልጣሉ፣ ምንም አላደረጉ። ዝም ብለው ይበጠረቃሉ። ወይ ለራሳቸው አይሆኑ፣ ወይ የሚያስተላልፉት ነገር ሰውን አያስተምር። ወይ እስቲ አሁን እኛ ከእሷ ምን እንማራለን? ተሳዳቢዋ ነበርኩ፣ እንዲህ ነበርኩ። አሁን ይሄ እኮ በእሷ ቤት ዝና ነው፣ ዝና አርጋ ነው የምታወራው በእሷ ቤት። እና አስቆኛልም አሳዝኖኛልም። እና የዛሬ reaction ቪዲዮ ይሄንን ይመስል ነበረ። ከወደዳችሁት like like አድርጉ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ለምትሰጡኝ ሀሳብ አስተያየት በጣም አመሰግናለሁ። ዘሙካ ጠፋሽ ጠፋሽ፣ ያው ትንሽ ስራ በዝቶብኝ ነው አለው። አበረታቱኝ። Live ብዙም አይመቸኝም፣ ቪዲዮ ነው የምለቀው በ live መልኩ። አበረታቱኝ፣ like አድርጉ። እይታ አለው like የለውም፣ like አትርሱ። ወዳችኋለሁ። እንድሰራላችሁ የምትፈልጉትን ነገር በ comment አስቀምጡልኝ። ጥያቄ ካላችሁ በ comment አስቀምጡልኝ። የምትፈልጉትን ነገር አብሽሪ። እናንተ ካበረታታችሁኝ እኔ ጥሩ ጥሩ ነገር ነው ይዤላችሁ የምመጣው። እናንተ ብቻ አበረታቱኝ ማለት ነው። በጣም ነው ፈታ ያደረገኝ የሞጣ ንግግር ማለት ነው። እና እኔ በጣም ነው ፈታ የሚያደርገኝ የምር። በቃ የሆነ ዘረኛ አይደለም ይሆናል አይደል? አያስመስልም ወይ ደግሞ የሆነ በቃ አስመሳይ አይደለም። ታውቃላችሁ፣ እዛው ነው ነጭ ነጩ የሚናገረው እና በቃ እንደዚህ እውነቱን ተናግሮ የመሸበት ማደር የኔ ቢጤ ነው ማለት ነው። ሞጣ እወዳለሁ። በዚህ አጋጣሚ አንዳንዴ ይሰድበናል፣ አንዳንዴ ደግሞ ያዝንልናል። እንግዲህ ሁሌም እዘንልን፣ አትሳደብ፣ በዚሁ ቀጥልበት።